ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ተገኝተናል። አድማጮቻችን፣ ዩናይትድን የተመለከቱ መረጃዎችን እናደርሳችኋለን። በዚህ በዛሬ መረጃችን ላይ ትላንት ሌሊት ልበለው አድማጮች 8 ሰዓት ጀምሮ የተደረገው የወዳጅነት ጨዋታ በዩናይትድ አሸናፊነት ተጠናቋል። ብሩኖ ፈርናንዴስ ብሩኖ ፈርናንዴስ መሆኑን ያሳየበት ጨዋታ፣ በተለይ አንዳንድ ተጫዋቾች በጣም ጥሩ የሆነ ተስፋ ሰጪ እንቅስቃሴ ያሳዩበት ጨዋታ ነው እና የትላንት ጨዋታን ቪዲዮ highlight ኦች ትዝብቶቻችንን ውጤቱን መሰረት በማድረግ እንቅስቃሴዎቻቸውን አንዳንድ ቪዲዮዎች አይተናል። አድማጮቻችን፣ ጨዋታው ሌሊት ስለነበር ሙሉ የማየት እድል አላገኘንም፣ ግን ያየናቸው ወሳኝ የሆኑ የጨዋታው እንቅስቃሴዎች ስላሉ እነኛን መሰረት አድርገን እናንተም ያያችሁት ትኖራላችሁ ብዬ ተስፋ አደርጋለሁ። Even አሜሪካ ያላችሁ ቤተሰቦቻችን አላችሁ፣ ያያችሁ ልትኖሩ ትችላላችሁ። Comment ላይ እንደዚሁ ተከታትላችሁ ስቴዲየም ከነበራችሁ ሀሳባችሁን ትነግሩናላችሁ። ቤተሰቦች፣ የትላንቱን ጨዋታ መሰረት አድርገን አንዳንድ መረጃ እናያለን። ከዝውውር ጋር በተያያዘ ዩናይትድ የግብ ጠባቂና የአጥቂ መረጃዎች አሁንም እየወጡበት ነው ያለው። ትላንት ዶናሩማ ዶናሩማ የሚል መረጃ ወጣ ከፈረንሳይ። ላሜንስ ደግሞ ስለ ዩናይትድ ዝውውሩ በተመለከተ አስተያየቱን ሰጠ። በዚህ ተጫዋች ግብ ጠባቂ ዝውውር ሁኔታና በኢሚ ማርቲኔዝ ጉዳይ ላይ ምን አዲስ ነገር አለ ትሰማላችሁ። የዩናይትድ የአጥቂ ሁኔታ አሁን እጅግ ወሳኝ ምዕራፍ ላይ ደርሷል። ማንን ያመጣል ብሩኖ ቀጣይ የፕሪሚየር ሊጉ season ላይ በ9 ቁጥር ቦታ ላይ ለዩናይትድ ማን ይፈርማል? ቤንጃሚን ሼሽኮ ወይንስ ዋትኪንስ ለሚለው ወሳኝ የሆነ ሳምንት ይሆናል። በነገራችሁ ላይ ከነገ ጀምሮ ቁርጥ ያለ ነገር እንሰማለን። ይሄን ያለን ፋብሪዚዮ ሮማኖ ነው። ቤንጃሚን ሼሽኮ አሁንም ቢሆን ኒውካስል በእርግጥ ጨረታ ውስጥ ገብቷል። አድማጮቻችን፣ ግን ዩናይትድ አሁንም እድል አለው። ይሄን እድል ዩናይትድ ይጠቀምበታል። ለማን ይሄዳል? ለዋትኪንስ ይሄዳል? ለቤንጃሚን ሼሽኮ ይሄዳል? ከወሰነስ በምን ምክንያት ነው ከሁለት አንዱ መርጦ ሊንቀሳቀስ የሚችለው ዩናይትድ ለሚለው ከታመኑ የዜና ምንጮች ያገኘናቸውን መረጃዎች እናደርሳችኋለን። እናንተ አትቀዛቀዙ ቤተሰቦቻችን። ሰሞኑን ብሪያን ምቤሞ ከፈረመ በኋላ በቃ team ኡ ሌላ ተጫዋች አያስፈርምም ነው መሰለኝ። በጣም ጠፍታችኋል ቤተሰቦቻችን። ያላችሁትም ነቃ ያለ ተሳትፎ አድርጎ like አድርጎ ቪዲዮችንን ቤተሰቦቻችን። ገና ነው፣ ዝውውሮችን እንፈጽማለን። በእርግጠኝነት መናገር የምንችለው ይሄንን ነው እና አብራችሁን እንድትቆዩ ነው ምንጋብዘው። መልካም ቆይታ። ትላንት በተደረጉ የፕሪሚየር ሊግ Summer Series የ pre-season ጨዋታዎች ዩናይትዶች ወደ ማሸነፍ ተመልሰዋል። ከሊድስ ዩናይትድ ጋር 0-0 ከተለያዩ በኋላ ትላንት የፕሪሚየር ሊጉን ጠንካራ ቡድን ዌስትሃም ዩናይትድን ነው 2-1 ማሸነፍ የቻሉት። የማሸነፊያ ሁለቱንም ጎሎች ብሩኖ ፈርናንዴዝ አስቆጥሯል። አድማጮች፣ በሌላ የ Summer Series ጨዋታ ኤቨርተኖች በበርንማውዝ 3-0 በሆነ ውጤት ተሸንፈዋል እና በዚህ የወዳጅነት ጨዋታ ላይ በትላንቱ የታዘብናቸው ከሊድስ ዩናይትድ የተሻሉ መስሏል ዩናይትዶች። በእርግጥ አድማጮቻችን፣ ያው ጨዋታው ሌሊት ነው የተደረገው፣ በኢትዮጵያ ሰዓት አቆጣጠር 8 ሰዓት። ይህን ጨዋታ በደንብ ለመመልከት እንዲሁ እድሉን አላገኘንም፣ ግን የጨዋታውን highlight ኦች፣ አንዳንድ ወሳኝና ቁልፍ የሆኑ እንቅስቃሴዎች ቪዲዮ ለመከታተል ሙከራ አድርገናል እና የታዘብናቸውም ነገሮች አሉ። ከትላንቱ ጨዋታ እነሱን ላካፍላችሁ። ያው አብርሃም ግሌዘር አሜሪካዊ ናቸው እንደምታውቁት፣ በሜት ላይፍ ስቴዲየም ትላንት ተገኝተው ነበረ። ብዙ ጊዜ የአሜሪካ pre-season ጨዋታዎች ሲደረጉ ይገባሉ፣ ጨዋታ ይከታተላሉ። ትላንትም አብርሃም ግሌዘር በሜት ላይፍ ስቴዲየም ሲገቡ የሚያሳዩ ቪዲዮዎች ወጥተው ጨዋታውን እንደተከታተሉ ታዝበናል። ከዌስትሃም ዩናይትድ እና ከማንቸስተር ዩናይትድ ደጋፊዎች ውጭ ያው ስቴዲየሙ ሙልት ብሎ ነበር። አድማጮች፣ ሲጠበቅ እንደነበረው ዩናይትድ በ pre-season ሲጫወት ስቴዲየሞች ይሞላሉ። ትላንትም በርካታ ሺህ የሚቆጠሩ የዩናይትድ ደጋፊዎች የወዳጅነት ጨዋታውን ለመከታተል በስቴዲየም ተገኝተው ነበረ። የዌስትሃም ዩናይትድም ደጋፊዎች ነበሩ። በደንብ አብዛኛው የስቴዲየሙ ክፍል በቀይ የዩናይትድ ማሊያዎች ቢሸፈኑም ግን የዌስትሃም ዩናይትድ ደጋፊዎችም ነበሩ። ግን ያስገረመው እዚህ ምስል ላይ የምታዩት አንድ የአርሰናል ደጋፊ ወደ ስቴዲየም ገብቶ ዩናይትድን ጨዋታ መከታተሉ ነው ትንሽ ያስገረመ ነው። የአርሰናል ማሊያ ከማድረጉ ውጭ ደግሞ 25 የሚል ቁጥር ጽፎ champions የሚል እንደዚሁ መልእክቱን ለማስተላለፍ ሞክሯል። ያው ቀጣይ season አርሰናል የፕሪሚየር ሊጉ ሻምፒዮን እንሆናለን፣ አርሰናል ሻምፒዮን ይሆናሉ የሚል መልእክት ለማስተላለፍ ሙከራ አድርጓል። Anyways ግን ይሄ የዚህ I mean ደጋፊ ዓላማ ጨዋታውን መከታተል ብቻ እንደሆነ ነው የምናስበው እንጂ አርሰናል በዚህ ጨዋታ ላይ ተገኝቶ አርሰናል next year ሻምፒዮን ይሆናል ብሎ ዋነኛ መልእክቱ ይህን ለማስተላለፍ እንዳልሆነ የሚያደንቃቸው ዩናይትድ ተጫዋቾች እንዳሉና እነሱ ለመመልከት እንደገባ መናገር እንችላለን። ይህ በማህበራዊ ድረገጽ ሲዛወር ካየናቸው ካስገረሙን መካከል ነው እና አርሰናል ቀጣይ season ሻምፒዮን መሆን እንኳን ይከብዳል። ብዙ የሚያወያይ ነገር ነው። አድማጮቻችን፣ ሊቨርፑል እጅግ በጣም የተጠናከረ team ሆኗል። ቀጣይ season ላይ እንደምታውቁት ያስፈረማቸው ተጫዋቾች እጅግ የሚያስገርሙ ናቸው። ለማንኛውም ይሄን እዚሁ ላይ እንተወውና የጨዋታውን የትላንት አንዳንድ ትዝብቶችን ካየነው ቪዲዮ አንጻር እናካፍላችሁ ቤተሰቦቻችን። በትላንቱ ጨዋታ ላይ እንግዲህ ሩበን አሞሪም አንዱ ሲጠበቅ የነበረው፣ ደጋፊዎችም ሊያዩ ሲጓጉለት የነበረውን ብሪያን እምቡሞን አላሰለፉትም እና ብዙዎች ይሄ ተጫዋች ጉዳት ደርሶበታል ብለው ጭምጭምታዎችን እንዲያወሩ እንዲያሰራጩ በር ከፍቷል። አሞሪም ይህን ተጫዋች ያላሰለፉት ያው በ pre-season ላይ ተጫዋቹ በደንብ ዝግጅቱ ላይ አልተሳተፈም ከዩናይትድ ጋር፣ ምክንያቱም ቀደም ብለው ማስፈረም አልቻሉም። ብሪያን እምቤሞ ዝውውሩ ተጓቶበት ስለነበረ ቢያንስ የአንድ ሳምንት ዝግጅት ከዩናይትድ ጋር አምልጦታል። በዛ ምክንያት ተጫዋቹ fit አይደለም። የብሬንትፎርድ ደግሞ የአንድ ሳምንት ልምምድ እንዲሁ እንዳመለጠው ታስታውሳላችሁ ቤተሰቦቻችን። ስለዚህ አሁን ሙሉ ጨዋታ፣ ሙሉ 90 ደቂቃ ጨዋታ ለመጫወት ተጫዋቹ ዝግጁ አልነበርም። ያ ነበር ምክንያቱ ማለት ነው። ልክ ጨዋታው ትላንት የወዳጅነቱ እንዳለቀ ግን mini game አድርገዋል። ከ mini game ኡ ላይ ከተሳተፉት አንዱ ብሪያን እምቡሞ ነው። ይሄ የሚያሳያቸው ተጫዋቹ 100% fit እንዳልሆነ ነው ማለት ነው። ሩበን አሞሪምም ከጨዋታው መጠናቀቅ በኋላ ተጫዋቹ ለመጨረሻው ጨዋታ ዝግጁ ይሆናል ያሉት፣ even ለቀጣዩ ጨዋታ እንኳን ተጫዋቹ ይሰለፋል ብለው መናገር አልቻሉም ማለት ነው። ስለዚህ ብሪያን እምቡሞ የመጀመሪያ ዩናይትድ official የሆነ ጨዋታውን የሚያደርገው ቡድኑ የትላንት ሳምንት ወይንም ደግሞ ቅዳሜ ሌሊት የሚያደርገው ማለት ነው። በቀጣይ የመጨረሻ ጨዋታ ከኤቨርተን ጋር ስናደርግ የአሜሪካ USA pre-season tour ማጠናቀቂያ ጨዋታ ላይ ይሳተፋል ማለት ነው። በቀጣይ ዩናይትድ የሚያደርገው የበርነመዝ ጨዋታ አለ። እዚህም ጨዋታ ላይ ብሪያን እምቡሞን በ fitness ምክንያት አንመለከተውም፣ ግን በጉዳት ምክንያት እንዳልሆነ አድማጮች ላረጋግጥላችሁ እወዳለሁ። ሌላው የማቲያስ ኩኛን ጉዳይ ነው። ትላንት ከታዘብነው በነገራችሁ ላይ ማቲያስ ኩኛ አሁን በደንብ ከ team ኡ ጋር የተላመደ መስሏል። በፍጥነት ከተጫዋቾቹ ጋር መግባባት ይታይበታል። ለዩናይትድ አጨዋወትም የሆነ የፈጠረው ልዩነት እንዳለ ሜዳው ላይ መታዘብ እንችላለን። ከታዘብናቸው የተጫዋቹ የእንቅስቃሴ አንዳንድ ቪዲዮዎች ማቲያስ ኩኛ ትልቅ የሆነ season በዩናይትድ ቤት እንደሚጠብቀው ፍንጭ የሰጠበትን እንቅስቃሴ አድርጓል። ከሊድስ ዩናይትድ ጨዋታ ጀምሮ በትላንቱም ላይ በደንብ ተጫዋቹ ጎልቶ መታየት ችሏል። ለዩናይትድ ማምጣት እንደሚችል ተጫዋቹ በሜዳ ላይ እንቅስቃሴ ያሳየበት፣ quality ውን በደንብ አድርጎ ያስመሰከረበት ጨዋታ ሆኗል። ምክንያቱም ልጁ ወደኋላ በጥልቀት በመመለስ ኳስ ይዞ በምቾት ወደፊት ለማቀጣጠል የጎል ማግባት እድሎችን ለመፍጠር ጥረት ሲያደርግ ተመልክተናል። Aggressive ነው፣ ያለውን physicality ተጠቅሞ ተጫዋቹ በጣም ፕሬስ ማድረግ እንደሚችል እንዲሁ አሳይቶናል። Team ኡ ደግሞ ከመከላከል ወደ ማጥቃት progress እንዲያደርግ የራሱን ጥረት ሲያደርግ ነበር። በ link up ለመጫወት ከአንዳንድ ተጫዋቾች ጋር ሲጥር ነበር። Even በአንዳንድ occasion ኦች ላይ ለራስመስ ሆይለንድ ኳሶችን ለማቀበል እንደዚሁ ሲጥር ነበር እና ይሄ አምና ያጣነው ነገር ነበር። በተለይ ሆይለንድ እና የዩናይትድ ይሄ ክንፍ ወይ አማካይ ስፍራ ተጫዋቾች በጣም የተነጠሉ ነበር። ብዙ ኳሶች እሱ ጋር deliver ለማድረግ ጥረት አያደርጉም ነበር። ማቲያስ ኩኛ ግን ይህን ጥረት ሲያደርግ ከትላንት ጨዋታ እንቅስቃሴው መታዘብ ችለናል እና በደንብ more ብሩኖ ፈርናንዴዝ እንዳለው ይሄ ልጅ በዩናይትድ ቤት በደንብ ሲግባባ team ኡን ሊጠቅም እንደሚችል፣ የመልበሻ ክፍል ተጽዕኖ ፈጣሪ መሆኑን ተናግሯል። ብራዚላውያን ሁሌም ቢሆን መልበሻ ክፍል ካሉ depression አይኖሩም። ብራዚላውያን በጣም fun የሚያደርጉ እና chill የሚያደርጉ ተጫዋቾች ናቸው ያሉት። ስለዚህ ኩኛም ቢሆን ተመሳሳይ ባህሪ ነው ያለው ሲል ብሩኖ ፈርናንዴስ ከጨዋታው በኋላ ተናግሮ ነበር እና ያንን impact ኡን፣ ያንን ተጽዕኖን፣ positive የሆነ ተጽዕኖን በ team ውስጥ እያመጣ እንደሆነ ነው እየተመለከትነው ኩኛ። አሞሪም እንደዚህ ያለ ከጨዋታው መጠናቀቅ በኋላ ተጫዋቹ I think በጣም ተሻሽሏል፣ team ኡን እያሻሻለው ይገኛል በብዙ መልኩ ነው ያለው አሞሪም እና ብዙ የ deep የሆኑ ሩጫዎችን ያደርጋል። በጥልቀት ወደኋላ ተመልሶ ሲሮጥ እንዲሁ ተመልክቻለሁ። እንደዚሁም ከኳሱ ጋር በ high tempo ሲጫወት ነበር ኩኛ ሲሉ ሩበን አሞሪም አድንቀውታል። ባለፈው ዓመት ደግሞ ያጣነው እንደዚህ አይነት ተጫዋች ነበር። በጥልቀት ወደኋላ በመመለስ ኳሱን በ confidence፣ በራስ በመተማመን በ high tempo ወደፊት progress እንዲያደርግና team ወደ ማጥቃት እንዲሸጋገር በምቾት ኳስ ይዞልን የሚሄድ ተጫዋች አጥተን ነበር። አሁን ኩኛ ላይ ያንን ተመልክተናል ብለዋል አሞሪም። እና ብዙ ይረዳናል። ኩኛ ብዙ ሩጫዎችን ያደርጋል። በተለይ ከኳስ ጋር ይሄ ball carry የምንለው quality ያለው ልጁ ይሄን ያጣነውን ትልቁ ክፍተታችንን በደንብ እንደሚሸፍንልን አሳይቶናል የሚል አስተያየት በመስጠት ሩበን አሞሪምም በኩኛ እንቅስቃሴ እንደተደሰቱ ያመላከቱበትን አስተያየት ነው ትላንት የሰጡት። ሌላው ቤተሰቦቻችን፣ በጣም እኔ እንዲሳካለትም እፈልጋለሁ። ሰሞኑን ስነግራችሁ ነበር የራስመስ ሆይላንድ ጉዳይ። ልጁ በመጨረሻ በጣም sharp የሆነ መስሏል እና የትላንት game ኡን እኔ በጣም ወድጄዋለሁ ካየሁት እንቅስቃሴው ቪዲዮዎች አንጻር ማለት ነው። አድማጮቻችን፣ ጨዋታው እንደተጀመረ አካባቢ አንድ በጣም ጥሩ ኳስ አግኝቶ ሾቶ ነበር እና ይሄ ኳስ angle ገጭቶበታል። ቢገባ ኖሮ ይሄ ቆማችሁ የምታጨበጭቡለት አይነት ሙከራ ነበር። አስደናቂ ጎል ነበር የሚሆነው። ግን ኳሱን የመታበት power እና angle ኡን ገጭቶ የወጣበት እና ይሄ ለመምታት ያደረገው movement ኡን ያደረገበት መንገድ ራስመስ ሆይሉንድ talent እንዳለው ያስታውቃል። ቤተሰቦቻችን፣ ልጁ movement ላይ ችግር የለበትም። እኔ እንቅስቃሴው በጣም ይመቸኛል። የተቃራኒ ቡድን ተከላካዮችን የሚረብሽበት መንገድ እና ለሌሎች የማንቸስተር ዩናይትድ ተጫዋቾች space ክፍተት ለመፍጠር የሚጥርበት መንገድ ሆይሉንድ በነገራችን ላይ በጣም ምርጥ ነው። ያለው physical strength የተቃራኒ ቡድን ተከላካዮችን ይረብሻል እና ትላንትም ይሄንን ሲያደርግ ተመልክተናል ማለት ነው። እሱ የሚጎለው ምንድን ነው? ክቡራን አድማጮቻችን፣ shoot የሚያደርጋቸው ኳሶች on target አብዛኛው ቢሆኑ፣ ዩናይትድ ለምሳሌ first half ላይ ወደ 15 የሚጠጉ ኳሶችን ሞክሯል ወደ ጎል። ከ15ቱ ግን on target የሆኑት አምስቱ ብቻ ናቸው። አያችሁ፣ ይሄ ትልቁ ችግር ነው፣ አምናም የነበረብን ችግር ማለት ነው። ለዛ ነው ዩናይትድ striker ያስፈልገዋል እያለ የምናወራው። ትላንት አሁን ሆይሉንድ የምንፈልገው ከሆይለንድ የምንፈልገው አይነት striker ሊሆን እንደሚችል የተወሰኑ ፍንጮችን አሳየን። ትላንት በጣም sharp ሆኗል ልጁ ማለት ነው። በጣም ንቁ ነው። ሜዳ ላይ ኳስ የሚቀበልበት መንገድ፣ ተሳትፎ በ link up play ተሳትፎ ለማድረግ የሚጥርበት መንገድ፣ ከኩኒሃ ጋር የሆነ የሆነ ነገር ለመስራት ሲጥሩ ትላንት ተመልክተናል እና ኳሶችን የሚመታበት የ shoot ኡ ጥንካሬ on target መሆኑ እንዳለ ሆኖ ማለት ነው አድማጮቻችን። እና ይሄ ተጫዋቾችን ከ position ውጭ ለማድረግ ሲጥርበት የነበረበት መንገድ፣ link up ኡ ብያቸዋለሁ አድማጮቻችን። እና ይሄን ስታዩ፣ ጥረቱን እንደዚሁ ስታዩ አንዳንድ የዌስትሃም ዩናይትድ ተከላካዮችን out muscle ሲያደርጋቸው ነበር። Physically በጣም ጂም ሰርቷል እና ሰውነቱም ቢሆን ተለውጧል። አይታችሁት ከሆነ በጣም ሆይሉንድ የ muscle strength ለማምጣት በከፍተኛ ደረጃ ሲሰራ ሲለፋ የነበረ ልጅ ነው። መጀመሪያ ላይ ዩናይትድ ሲፈርም የነበረው ሰውነትና ተክለ ሰውነት አሁን አንድ አይደለም። ሆይሉንድ እኔ ይሄን ጥረቱን ነው አሁን ማደንቅለት እና በዩናይትድ ቤት አሁን እኔ ባይሸጥ ባይ እኔ ሆይሉንድ እንዲለቅ በዩናይትድ ቤት still አልፈልግም። ዩናይትድ even አጥቂ ምርጥ striker እንኳን ቢያመጣ ሆይሉንድ እንዲቆይ ይፈልጋሉ። ለምን እንደሆነ ታውቃላችሁ ቤተሰቦች? ብዙ ልምድ ያለው አጥቂ የሚፈርም ከሆነ እንደ ዋትኪንስ for example፣ ለምሳሌ ከሼሽኮ እንኳን ብዙ ሊማር አይችልም። ከዋትኪንስ ወይ ከሌላ በጣም ልምድ ካለው የዩናይትድ አጥቂ የሚያስፈርሙለት ከሆነ በተለይ ከዋትኪንስ በጣም ብዙ የሚማራቸው ነገሮች ይኖራሉ ማለት ነው እና የሚያገኛቸውን ኳሶች በጣም accurate መሞከር ወደ ጎል ማለት ነው። እኔ ብስለቱ ነው ልጁ የሚያንሰው እና ይሄ ተነሳሽነቱ አለ። ወደ ጎል ኳስ ሲሞክር ግን ይሄ በጣም ብልጥ በሆነ አቅጣጫ ይሄ የቱ ጋር ነው ኳሷን መምታት ያለበት position ኡ ማለት ነው። በደንብ አስተካክሎ ልጁ target ኡን የጠበቀ ኳስ ቢሞክር በጣም ራስመስ ሆይሉንድ እኔ አንድ ምርጥ ጎል ብቻ ነው ማስቆጠር የሚጠበቅበት፣ ተከታታይ ወይ አንድ ሁለት ሶስት አይነት ጎሎችን። ከዛ በኋላ ልጁ ያለው ይሄ stress ኡ በሙሉ ነው ከውስጡ ከአእምሮ የሚወጣው ማለት ነው። ሲረጋጋ ደግሞ አያችሁ ያለውን ችሎታ በጣም በተረጋጋ መልኩ መጠቀም ይጀምራል ማለት ነው። አሁን የሚያደርገው ምንድን ነው? በጣም over የሆነ ጉጉት ስላለው ኳሱን ከአቅጣጫ ውጭ ይመታል። ያ የሚመታቸው ኳሶች ደግሞ እኮ power ኣቸው በጣም የሚያስገርም ነው ቤተሰቦቻችን። On target ቢሆን በቃ ግብ ጠባቂዎችን ሁሉ ሊጥል የሚችል አይነት shot ነው። ግን on target ና ቦታውን በደንብ የጠበቀ አይደለም። በደንብ target ኡን ያየ፣ area ዎችን በደንብ አይቶ አገናዝቦ በጣም በብልጠት የሚመታቸው ኳሶች አይደሉም። በዛ ምክንያት ነው ብዙዎቹ off target የሚሆኑበት ልጁ ማለት ነው ቤተሰቦቻችን። እና እኔ ከሆይለንድ አሁን ይኸውላችሁ ዩናይትድ striker አያስፈልገውም እያልኳችሁ አይደለም። እዚህ ጋር አስምሩልኝ፣ ዜና አለኝ፣ በኋላም አደርሳችኋለሁ። ግን striker ዩናይትድ አሁንም ቢሆን 9 ቁጥር ልምድ ያለው striker እንደሚያስፈልገው የትላንቱ ጨዋታ ያሳያል። ምክንያቱም ዩናይትድ ብዙ ጎሎችን ማስቆጠር የሚችልበት ጨዋታ ነበር፣ በተለይ ከረፍት በፊት ማለት ነው። እንደታዘብነው ብሩኖ ፈርናንዴዝ በራሱ ሁለት ጎል ያስቆጥር እንጂ ከዛ በፊት ማግባት ያለበትን አንድ የጎል ማግባት እድል እንደዚሁ አባክኗል ማለት ነው በትላንቱ ጨዋታ ላይ። እና የ9 ቁጥር ቦታ በደንብ አሁንም ቢሆን መፈታት እንዳለበት የትላንቱ ጨዋታ ያስመሰከረበት እንደሆነ ነው። ይበልጥ ዩናይትድ አጥቂ ማስፈረም እንዳለበት የተረዳ ነው። ሩበን አሞሪም ከጨዋታው መጠናቀቅም በኋላ ራስመስ ሆይሉንድ በጣም ጥሩ ጨዋታ ነው ያደረገው ሲሉ አድንቀውታል። ይሮጥ ነበረ ብለዋል። እንዲሁም ጨዋታውን ለማሸነፍ fight ያደረገበት መንገድ I think አሞሪም እንዲወዱት ያደረጋቸውም እኛም እንድንወደው ያደረገን ይሄ ባህሪው ነው። ጨዋታን ለማሸነፍ ያለው ጉጉት እና one against one ሲገናኝ ተጫዋቹ ይሄ የሚያደርገው ለማሸነፍ ጨዋታውን የሚያደርገው ትግል እና ከቡድን አጋሮቹ ጋር በተለይ ትላንት connect ለማድረግ የጣረበት ነገር አስደስቶኛል የሚል አስተያየት ነው የሰጡት ማለት ነው አሞሪም። ሌላም ሳናነሳ የማናልፈው ተጫዋች ቤተሰቦቻችን ቀጣይ season ትልቅ season እንደሆነ ለሱ በባለፉት ሁለት ቪዲዮቼ ላይ ስናገር ነበር ቤተሰቦቼ። አሁን በቀጣይ season ኮቢ ሜኖ የሚጠፋብን ከሆነ፣ በጉዳት ሳይደርስበት ማለት ነው። በነገራችሁ ላይ አምና ያው ጉዳት አሰናክሎታል ልጁን፣ ግን ጉዳት ሳይደርስበት ሜኑ የሚጠፋ ከሆነ ቀጣይ season ተጠያቂው አሞሪም ናቸው እያልኩ ስነግራችሁ ነበር። ምክንያቱም ይሄን raw የሆነ talent፣ በጣም generational የሆነ talent ነው። ከስንት አንድ የምታገኙ talent ነው ኮቢ ሜኑ ያለው። ይሄን ልጅ አሞሪም ማያሳድጉና ማያሳዩን በደንብ አሻሽለው ከሆነ በመጪው season የምንጠይቀው አሰልጣኙን ነው ብዬ ስናገር ነበር። ትላንት ቀጣይ ትልቅ የሆነ season እንደሚጠብቀው ያሳየበት ጨዋታ ነበር እና የኮቢ ማይኖ overall እንቅስቃሴ በትላንቱ ጨዋታ ላይ በጣም ምርጥ ነበር። ለብሩኖ ፈርናንዴስ ሁለተኛዋ አስደናቂ ለሆነችው ኳስ መቆጠር ኮቢ ሜኖ ነው በ assist ማድረግ የቻለው ማለት ነው። አሞሪም አጠቃላይ ብሩኖ ፈርናንዴዝን ጨዋታ ወድጄዋለሁ ሲሉ አስተያየት ሰጥተዋል ከጨዋታው በኋላ ማለት ነው። እና ዩናይትድ አማካይ በእርግጥ ያስፈልገዋል። ይኸውላችሁ እዚህ ጋር አንድ ነገር ልንገራችሁ። አሁን ትላንት ኮቢ ሜኖ ሲጫወት የነበረው በ8 ቁጥር ቦታ ነው። 6 ቁጥር ቦታ ላይ ኡጋርቴ ነበረ። በሶስት አማካይ ሲጫወቱ ብሩኖ ፈርናንዴዝ የተጫወተው የት ነው መሰላችሁ? 10 ቁጥር ቦታ ላይ ነው። አሁን ትልቁ ችግር ምንድን ነው? ብሪያን እምቡሞ አሁን fit ሲሆንና ከ team ኡ ጋር እንደዚሁ ጨዋታውን ሲያደርግ በቀጣይ season የሚጫወተው በ10 ቁጥር ቦታ ላይ ነው ታውቃላችሁ። ስለዚህ ሶስተኛ 10 ቁጥር ዩናይትድ አያስፈልገውም። ትላንት ብሩኖ ምርጥ እንደሆነ የምናውቀው ከዚህ በፊት እና ጎሎች እንደሚያስቆጥር የምናውቀው ብሩኖ በ10 ቁጥር ቦታ ነው ይበልጥ effective የሆነው ማለት ነው። ብሩኖ በዚህ ነው የምናውቀው እና ይሄ deep lying playmaker አድርጋችሁ ስታጫወቱት ዩናይትድ ጋር ብዙ ውጤታማ የማይሆንበት ጊዜ አለ። 10 ቁጥር ቦታ ላይ ግን ብሩኖ ብሩኖ ነው። በቃ ለ box ኡ በጣም ተጠግቶ ሲጫወት ልጁ የሆነ ነገር ይፈጥራል። አሁን ችግሩ ብሪያን እምቡሞ ወደ team ውስጥ ሲቀላቀል፣ ዋነኞቹ የነጥብ ጨዋታዎች ሲጀምሩ ግን ብሩኖ ፈርናንዴዝ 10 ቁጥርን ቦታ መያዝ አይችልም በፍጹም። ምናልባት ተጠግቷቸው ይጫወት ይሆናል፣ ልጁ 8 ቁጥርን ቦታ ይይዛል ማለት ነው። ስለዚህ ብሩኖ ፈርናንዴዝ 8 ቁጥርን ቦታ ከያዘ ደግሞ ማኑኤል ኡጋርቴ አሊያም ደግሞ ኮቢ ሜኑ ነው ማለት ነው እዛ ቦታ ላይ ሊሰለፉ እንደዚሁ የሚችሉት ማለት ነው። አያችሁ አድማጮቻችን። ስለዚህ የምንፈልገው የ8 ቁጥር ቦታ ምናልባት ለኮቢ ሜኖ ላይሰጠው ይችላል ማለት ነው፣ ወይ ደግሞ ኡጋርቴ bench መሆን ሊኖርበት ይችላል እና እችን እንቆቅልሽ የብሩኖ ፈርናንዴዝን ቦታ እና የኮቢ ሜኖን ቦታ መፈለግና የሚመቻቸውን አይነት position ፈልጎ ለ team ኡ እንዲጠቅሙ አድርጎ መስራት የሩበን አሞሪም ቀጣይ ፈተና ይሆናል። ሁለት 10 ቁጥር በቀጣይ season ሊኖሩን አይችሉም። ብሩኖ best የሆነበት 10 ቁጥር ቦታ በቀጣይ season ይያዛል በብሪያን ምቡሞ እና በኩኛ ማለት ነው። ይሄንን ነው በቃ ከትላንቱ ጨዋታ ቪዲዮዎች እኔ መታዘብ የቻልኩት አድማጮቻችን። አሁንም ብሩኖ ፈርናንዴዝ የዩናይትድ ፔናልቲ መቺ እንደሆነ በትላንቱ ጨዋታ ላይ አሳይቶናል። ፔናልቲ መምታት ኢያን ራይት ሰሞኑን የሰጠውን አስተያየት ታስታውሳላችሁ እና የሩበን አሞሪም አንዱ dilemma የሚመስለኝ ያለው የትኛው ተጫዋች ነው ፔናልቲ መምታት ያለበት የሚለው ውሳኔ ላይ አሰልጣኙ ከፍተኛ የውሳኔ ውዝግብ ውስጥ ሊገቡ ይችላሉ ሲል የቀድሞ የአርሰናል legend ተጫዋች አስተያየት ሰጥተዋል። እና ምርጡን ተጫዋች ምረጥ ካላችሁኝ ፔናልቲ በመምታት ብሎ ነው የተናገረው። አሁንም ቢሆን ብሩኖ ፈርናንዴስ ምርጥ ፔናልቲ መቺ ሆኖ በዩናይትድ ቤት ሊቀጥል ይችላል ሲል የራይት አስተያየቱን ሰጥቶ ነበር። ትላንትም ያየነው ያን ነው። በነገራችሁ ላይ ብሪያን ምቡሞም በጣም ይመታል ፔናልቲ፣ በጣም ምርጥ የሆነ ፔናልቲ መቺ ነው። Plus ኩኛም አለ፣ ኩኛም ፔናልቲ ይመታል። ብሩኖ ፈርናንዴዝ ቀጣይ season ፔናልቲ መቺ ሆኖ የሚቀጥል ይመስላል። በፔናልቲ ብቻ አይደለም በነገራችሁ ላይ፣ ካልሰጣቸው በስተቀር ለነኚህ ተጫዋቾች ቅጣት ምትም መምታት በደንብ አድርገው ይችላሉ። ግን ብዙ ጊዜ ብሩኖ ፈርናንዴዝ selfish አይደለም እና አንዳንድ ቦታ ላይ መስጠት ካለበት እንደዚህ አይነት እድሎችን ይሰጣል። ለምሳሌ ፔናልቲ ዩናይትድ ወደፊት ሲያገኝ እና ኩኛ እና ብሪያን ምቡሞ ጎል ማስቆጠር ካልቻሉ እና ትንሽ ከከበዳቸው ቀለል እንዲላቸው አስቆጥሩ ብሎ ኳሱን ሊሰጣቸው ይችላል። ብሩኖ እንደዚህ አይነት ባህሪ ያለው selfish አይደለም፣ የቡድን ተጫዋች ስለሆነ ማለት ነው። ለማንኛውም እናንተስ ምን ትላላችሁ ቤተሰቦቼ? ከትላንት ጨዋታ የታዘባችሁትን እንደዚሁም የዩናይትድ ፔናልቲ መቺ፣ ቅጣት ምት መቺ ሁኔታስ እንዴት ቢሆን ትላላችሁ? ሩበን አሞሪም ምን መወሰን ይኖርባችኋል በዚህ ጉዳይ ላይ ብላችሁ ታስባላችሁ? ከታች በ comment አስተያየታችሁን ስጡኝ። አድማጮቻችን አሁንም ዜናዎቻችን ይቀጥላሉ። አብራችሁን ቆዩ። እንቀጥል ቤተሰቦች፣ የግብ ጠባቂ መረጃዎችን እንይ። ትላንት የዶናሩማ ዜና ከዩናይትድ ጋር ተያይዞ ወጣ። ይህን ዜና ተጠንቀቁት ቤተሰቦቻችን። በነገራችን ላይ ማለት ነው by the way ያችን ላይ ይላሉ አይደል አንዳንድ ሰዎች ሲቀልዱ፣ እኔ እዚህ ላይ አስምሬ ነው የምነግራችሁ ቤተሰቦቻችን። ሌኪፕን ያወጣው ሌኪፕ አንዳንዴ ይዘባርቃል እና የኢዮብን ዘፈን ብጋብዙ ጥሩ ነው። ይዘባርቃሉ አይነት ነገር ማለት ነው የሚለውን። እና ይሄ ሌኪፕ የተባለ የፈረንሳይ ጋዜጣ ብዙ ከዚህ በፊትም የሳታቸው ነገሮች አሉ፣ የሚጥሳቸው ነገሮች በዝውውር፣ እና ምናልባት ለዶናሩማ ወኪል ሆኖ እየሰራ እንደሆነ አናውቅም። ፔዤዎች ለተጫዋቹ አዲሱን ኮንትራት ሰጥተው ልጁን ኮንትራት እንዲያስፈርሙት ለማድረግ ጥረት እያደረጉ እንደሆነ ጋዜጦች አናውቅም። ግን ከዩናይትድ ጋር ስሙን አልፈታ ብለው አሁን ከሲቲ ጋር ሁሉ አያይዘውታል። እንግዲህ ሲቲ ትላንት አዲስ ግብ ጠባቂ አስፈርሟል፣ ትራፎርድ የሚባለውን ማለት ነው። የቀድሞ ግብ ጠባቂያቸውን መልሰው አምጥተውታል። አሁን ይህን ዶናሩማን ለማስፈረም ዩናይትድ ደሞዙ አንድ ከፍተኛ ነው በጣም ሲጀምር፣ ሁለተኛ የአንድ ዓመት ኮንትራት ይቀረዋል እና ፔዤዎች በዝውውር ገንዘብ መጠየቃቸው አይቀርም ከዶናሩማ። ስለዚህ ዞሮ ዞሮ ያው ኢሚ ማርቲኔዝ ማለት እኮ ነው ዩናይትድ አሁን የከበደው ለማስፈረም። እና የዶናሩማ የዝውውር ወሬ ምናልባት የወኪሎች፣ ኤጀንቶች ሌሎች ክለቦችን ለመፈለግ የሚያስወሩት ነገር አለ። ስለ ዩናይትድ በማንሳት ጋዜጦች እንዲያራግቡ፣ እንዲያወሩ ለማድረግ የሚያደርጉት ጥረት፣ የሚሄዱበት ጥረት አለ። ስለዚህ ከዛ አንጻር ነው ይሄን ያነሱት። ብዙ ተስፋ አትጣሉበት ዶናሩማ። ወሬው ግን ወጥቷል። የኢሚሊያኖ ማርቲኔዝ ዝውውር ጋር በተያያዘ አሁንም ይሄም ወሬ አሁን dismiss እየሆነ መጥቷል። በእርግጥ የሞት አይደለም፣ ያከተም አይደለም። ምክንያቱም ክለቦቹ ምን አይነት solution እንደሚፈልጉ አናውቅም። በውሰት ነበር ዩናይትድ የጠየቀው፣ ሰምታችኋል። ውሰቱን ግን ወዲያው ቪላዎች ውድቅ አደረጉ። ገንዘብ ይፈልጋሉ። 40 ሚሊዮን ፓውንድ ጠየቁ ለማርቲኔዝ ዝውውር። ዩናይትድ ደግሞ 40 ሚሊዮን ፓውንድ መክፈል አይፈልግም። ከዛ ውጭ በጣም አስቸጋሪ የሚሆነው ነገር ሳሙኤል ሉከርስት ታማኝ ከሚባሉ፣ ለዩናይትድ ቅርብ ናቸው ከምንላቸው ጋዜጠኞች መካከል የ main ጸሐፊ ነው። እሱ እንዳለው ከሆነ ይሄ ተጫዋች በሳምንት በአስቶን ቪላ ቤት የሚያገኘው 200 ሺህ ፓውንድ ደሞዝ ነው። ቤተሰቦቻችን አያችሁ፣ ዩናይትድ ኦናናን ሳይሸጥ ለኦናና በሳምንት 100 120 ሺህ ፓውንድ ደሞዝ እየከፈለ ከእንደገና 200 ሺህ ፓውንድ ደሞዝ የሚከፈለውን ኢሚ ማርቲኔዝን ወደ ዩናይትድ ያመጣል ብላችሁ ታስባላችሁ? ቤተሰቦቻችን፣ ዩናይትድ ኦናናን ሳይሸጥ አስቸጋሪ ነው። ይሄን ራትክሊፍ ሊያደርጉ አይችሉም። ለዛ ነው ይመስለኛል የዝውውር ገንዘብም አውጥተው ከእንደገና ደሞዝ መክፈል አስቸጋሪ ነው። ግን የአንድ ዓመት space እንዲያገኙ፣ ፋታ እንዲሰጣቸው እና መፍትሄ እንዲሆን ምናልባት በውሰት ሊያመጡ ይችላሉ። ለዛ ነው በውሰት የጠየቁት ልጁን እንጂ ለዝውውሩ እዚህ 30 40 ሚሊዮን ፓውንድ ከፍለው plus ደግሞ ረጅም ዓመት ኮንትራት አስፈርመው በኦናና መልቀቅ እርግጠኛ ሳይሆኑ ለዚህ ተጫዋች 200 ሺህ ፓውንድ ሳምንታዊ ደሞዝ ሊሰጡት አይችሉም። ምክንያቱም የግብ ጠባቂዎቹ ደሞዝ ብቻ የሁለቱ በጣም ከ300 ሺህ ፓውንድ በላይ ይሆናል ማለት ነው። ይሄን ሊያደርጉ አይችሉም የዩናይትድ አመራሮች እና የደሞዝ bill ኣቸውን ያዛባል ያዛባል። ይሄ ራስ ምታት ነው የሚሆንባቸው ቤተሰቦቻችን። ለ striker እኮ ነው ዩናይትድ አሁን በጣም ለፕሪሚየር ሊጉ ምርጥ አቋም ላሳዩ ተጫዋቾች ነው እየከፈሉ የሚገኙት 150 ሺህ ለእነሱ እንኳን እየከፈሉ ያሉት ቦነሷቸው ሲጨመር እኮ ነው። የነ ኩኛና የነ ብሪያን እምቦሞ ደሞዝ ወደ 200 ሺህ የሚጠጋው እኮ እስከ ቦነሱ ነው ቤተሰቦቻችን። እና basic ክፍያቸው ይሄ salary ያቸው ወደ 150 ነው fixed የሆነው ማለት ነው። ከቦነሱን ሲጨማምሩ ነው ወደ 200 ሺህ የሚጠጋው። እና ለአንድ ግብ ጠባቂ ደግሞ ይህን ያህል ያውም bench፣ I mean ኦናና ባለበት ሁኔታ ለኢሚሊያኖ ማርቲኔስ እና ለሱ ይሄን ደሞዝ እንዲከፍለው የማቆየት ሀሳብ የላቸውም ተብሎ ነው የተገለጸው ማለት ነው። እኔም በደንብ እስማማለሁ አሁን ካላቸው ዩናይትድ እየሄደበት ካለው የዝውውር ባህሪ አንጻር ማለት ነው። በዛ ምክንያት የኢሚ ማርቲኔዝ ጉዳይ ትንሽ ሊከብድ ይችላል። አድማጮች፣ አይሆንም እያልኳቸው አይደለም፣ ግን ሊከብድ ይችላል። ስለዚህ ዩናይትድ አሁን ሙሉ ለሙሉ ፊቱን አዙሮ እየተደራደረበት ያለ፣ ንግግር የከፈተበት ግብ ጠባቂ እንደምታውቁት የሮያል አንትወርፑ ግብ ጠባቂ ነው ሴኒ ሌመንስ። 23 ዓመት ሆኖ ይሄ ልጅ ለምን እንደፈለጉት ደግሞ ታውቃላችሁ። Experience ከ young talent ጋር ነው አሁን የምናነጻጽረው ማለት ነው። የያዙት እቅድ በዚህ መልኩ ነው። የቱ ጋር በደንብ aggressively እንዲሄድ የሚለው ላይ ገና አልወሰኑም። ግን ከሁለቱም ጋር ልባቸው ተምታቶ ነው የሚገኘው ዩናይትዶች ማለት ነው። ማርቲኔዝንም እየሞከሩ እየጣሩ ነው። አሁንም still on ነው። ይህንንም ልጅ ደግሞ ለማስፈረም ከክለቡ ጋር እንዲሁ ማናገር ጀምሯል። አማራጭ ነው እያዩ ያሉት ማለት ነው። የትኛው ላይ aggressive ሄደው ያስፈርማሉ፣ እሱን አብረን የምናይ ይሆናል። ግን ይሄ የግብ ጠባቂ አሁን 23 ዓመቱ ላይሜንስ ያልኳችሁ የሚመጣ ከሆነ በዩናይትድ ቤት ሁለተኛ ተጠባባቂ ሆኖ ነው በሚል ሆኖ ሁለተኛ የሚለው ላይ እዚህ በ quotation ያዙት። ከተላመደና በደንብ ልጁ ብቃቱን ካሳየ ኦናናን ያስቀምጥልናል። ምንም ጥያቄ የለውም። ቤተሰቦቻችን፣ እኛም ከስህተቱ ከመሳቀቅ እንገላገል። ማርቲኔዝ የሚመጣ ከሆነ ደግሞ directly slot የሚሆን ነው። ምንም ጥያቄ የለውም። ኦናና bench እንደሚሆን እርግጠኛ መሆን እንችላለን ማለት ነው። ስለዚህ ዩናይትዶች ሌመንስን አሁን አይደለም የፈለጉት ተብሏል። በነገራችሁ ላይ ይህን ግብ ጠባቂ ሲከታተሉ የቆዩት season ኑን በሙሉ ነው። ስለዚህ ኦናና ላይ ቀደም ብሎ እምነት እንደሌላቸው ይሄ ያመላክታቸዋል። ዩናይትዶች ግብ ጠባቂ እንደው የገንዘብ ችግር ሆኖ እንጂ ግብ ጠባቂ መቀየር እንደሚፈልጉ ይሄ በደንብ የሚያመላክታቸው መረጃ ነው። Scout ኦቹ season ኑን ሙሉ ሲከታተሉት ነበር ተብሎ መነገሩ፣ ተጫዋቹ ደግሞ አስተያየት ሰጥቷል። ትላንት ይሄ ግብ ጠባቂ ጥያቄ ቀርቦለት በዩናይትድ ፍላጎት ዙሪያ ዩናይትድ ዓለማችን ላይ ካሉ ትልቅ ክለቦች መካከል አንዱ ነው አለ። አንዱ ነው። ነገር ግን የሚፈጠረውን ነገር እኔ አላውቅም ብሏል። ምናልባት ሌላ ክለብ ሊኖር ይችላል እኔን የሚፈልገኝ፣ ግዴታ ከሮያል አንትወርፕን ከለቀኩ በኋላ ወደ ዩናይትድ ነው የሚሄደው ብዬ ልነግራችሁ አልችልም። ምክንያቱም ሌሎች ክለቦች ሊኖሩ ይችላሉ፣ ወይ ደግሞ እዚሁ አንትዋርፕ ውስጥ ልቆይ ይችላሉ እና ምን እንደሚፈጠር አላውቅም። ነገር ግን ዩናይትድን የመሰለ ትልቅ ክለብ አንተን ሲፈልግህ በጣም በቃ ኩራት ይሰማሃል፣ ዝውውሩም ይገባሃል ማለት ነው። ምክንያቱም ዩናይትድ የፈለገ ዝም ብሎ አይደለም፣ ችሎታ ስላለ ጠንክረህ ስለሰራ ነው። በዛ ምክንያት ልጁ ወደ ዩናይትድ እንዲሁ የማምራት እድል እንዳለው ጠቁሞ ግን ሌሎች ክለቦችም እንደሚፈልጉት አልደበቀም። አያችሁ ቤተሰቦቻችን፣ ሌሎች ክለቦችም ይፈልጉታል ማለት ነው ልጁን እና ዩናይትድ ብቻ ላይሆን ይችላል ሊሄድ የሚችልበት ቡድን በሚል ተናግሯል። እና በዩናይትድ ዝውውር ልጁ ፍላጎት ደስተኛ እንደሆነ ከዚህ በፊትም መረጃውን አድርሻቸው ለቤተሰቦቻችን ወደ ዩናይትድ ለመምጣት ልጁ በጣም ፈቃደኛ እንደሆነ የዩናይትድ ጥያቄ እንዳስደሰተው ነው የተገለጸው። ግን ውሳኔው ያለው ሁሉም ነገር አሁን team ኡ ላይ ይሆናል ማለት ነው። በነገራችሁ ላይ ከዩኒየን ሴንት ግሎስ የተባለ team አለ፣ USG የሚባል የዛው የቤልጅየም team ነው እና ከነሱ ጋር ጨዋታ አድርጎ ሮያል አንትዋርፖች man of the match ያስባለውን እንቅስቃሴ ነው ያሳየው። ይሄ ግብ ጠባቂ ስድስት ኳሶችን save አድርጓል። ከስድስቶቹ ኳሶች ደግሞ save ካደረጋቸው inside the box ናቸው ስድስቱ save ያደረጋቸው ተብሎ የተገለጹ የተሞከሩበት ማለት ነው። አንድ penalty save አድርጓል። 1.47 ጎል prevent ማድረግ ችሏል። ሶስት high የሆኑ claim ኦችን አድርጓል። እንዲሁም 12 successful የሆኑ ረጅም ኳሶችን ተጫዋቹ ለጓደኞቹ ጥሏል ማለት ነው እና አስደናቂ ግብ ጠባቂ መሆኑ ይሄ ቁጥር ይሄ stat ያሳያል። ግን ሁሌም ቢሆን እኔ እንደምለው ቤተሰቦች የእንግሊዝ ፕሪሚየር ሊግ pressure፣ የእንግሊዝ ፕሪሚየር ሊግ ተጫዋቾች እና ጨዋታዎች ያሏቸው quality ከሌሎች ሊጎች ጋር ፍጹም የሚነጻጸር አይደለም። ያውም ከቤልጅየም ሊግ። እዚህ ላይ አስምሩልኝ። ልጁ ይሻሻላል፣ talent አለው። ሲያድግ ሲጎለብት የሊጉን በደንብ ሲላመድ የዩናይትድ የረዥም ጊዜ ጥሩ ግብ ጠባቂ ሊሆን ይችላል። ግን still አሁን መጥቶ አሁኑ ነው ስህተት አይሰራም ብላችሁ እርግጠኛ የምትሆኑበት ግብ ጠባቂ ገና ልጅ እኮ ነው። ለግብ ጠባቂ 23 ዓመት ማለት ቤተሰቦቻችን በጣም ትንሽ ነው። Anyways ግን ኦናና ወይ ተፎካካሪ ያስፈልገዋል፣ እዚህ ላይ መተማመን ይኖርብናል እንደ ዩናይትድ ደጋፊ፣ ወይ ደግሞ እሱን የሚያስቀምጥ ኢሚ ማርቲኔዝ ቢመጣ ደግ በቃ ጥሩ። ዩናይትድ ሌሎች ቦታዎች ላይ ቢጠናከር ምንም ጥቅም የለው። ግብ ጠባቂው ስህተት የሚሰራ ከሆነ next year እንደዚህ ማድረግ የለበትም። በሱ ምክንያት መሳቀቅ የለብንም ማለት ነው ቤተሰቦቻችን። ካልሆነ ደግሞ ቢያንስ ክለቡ አቅም ከሌለው እንደዚህ ሌመንስ ያሉ ግብ ጠባቂዎችን እስከ 20 25 ሚሊዮን ዩሮ ነው የሚፈጅበት፣ አምጥቶ ትንሽ ቢያስደነግጠው ኦናናን ጥሩ ይመስለኛል። ያን እንደሚያደርጉም ተስፋ እናደርጋለን የዝውውሩ መስኮቱ እስኪዘጋ ድረስ። እንቀጥል ቤተሰቦቻችን፣ ዜናዎቻችን የሚቀጥሉ ይሆናል።
Like ማድረጋችሁን እንዳትረሱ። ላስታውሳችሁ ቤተሰቦቻችን፣ ያው ማንቃት ትፈልጋላችሁ። ለዛ ነው ክቡራን አድማጮቻችን አድርጎ ሳንላችሁ ያደረጋችሁ የተመሰገናችሁ ናችሁ፣ እናመሰግናለን። የረሳችሁ ቤተሰቦቻችን ደግሞ ከክፋት አይደለም፣ ዘንገት አድርጋችሁት ነው። Like አድርጎ አበረታቱን ቤተሰቦቻችን። አሁን ደግሞ የአጥቂ መስመር ዝውውሮችን የተመለከተ የወጡ መረጃዎችን እናድርሳችሁ። ዩናይትዶች በአጥቂ መስመር ላይ አሁን ትላንት ዜናዬን ከሰማችሁ ቤተሰቦቻችን፣ የትላንት ዜና ላይ የቤንጃሚን ሼሽኮ ነገር ከዩናይትድ እየራቀ ነው ብያችሁ ነበር እና ይሄን ያልኩበት ትልቁ ምክንያት ደግሞ ኒውካስል እዚህ ተጫዋች ዝውውር ላይ መግባቱ ነው። ሌላ ተፎካካሪ የለንም። ይሄ የተረጋገጠ ነው ቤተሰቦቻችን። ቤንጃሚን ሼሽኮ ከሌፕዚሽ የሚወጣ ከሆነ፣ አዲስ ነገር ካልተፈጠረ፣ ሌሎች ክለቦች ካልገቡ ዝውውሩ ላይ ዩናይትድ የተሻለ እድል አለው። Free run ነው ማለት ይቻል ነበር ኒውካስል እስኪገባበት ድረስ በአይዛክ ምክንያት። አይዛክ አሁን መልቀቅ እንደፈለገ ከተነገረ በኋላና ከክለቡ ለመውጣት ከሊቨርፑል ጋር ተስማምቶ ግሉ መስማማታቸውን ክለቦቹን እየጠበቀ መሆኑ ከተነገረ በኋላ ግን ነገሮች ከዩናይትድ ጋር አስቸጋሪ ሆኑ፣ ተጫራች መጣ ማለት ነው። አያችሁ፣ ኒውካስል ደግሞ አንችለውም። ኒውካስልን በአቅም አንችለውም። ይሄ ምንም የሚያጠያይቅ ነገር አይደለም። ኒውካስልን በአቅም አንችልም። እዚህ ጋር ደሞዝ ከደሞዝ አንጻር ብሎት የተሻለ ደሞዝ ይሰጠዋል ከዩናይትድ ይልቅ። ዩናይትድ አሁን ለሼሽኮ ይሄ ከ200 ሺህ ፓውንድ በታች ነው ሊደራደር የሚችለው። ይሄ እንደ ድሮ 250 ሳንቾን ስናስፈርም ትዝ ይላችኋል፣ ሶስት እየከፈልን የምናመጣበት ጊዜ አክትሟል። ያ ዘመን አክትሟል። ቤተሰቦቻችን አሁን ቁጠባ ላይ ነን። ስለዚህ ኒውካስል ለተጫዋቹ በሚከፈለው በተባለው በ80 ሚሊዮን ዩሮ በመክፈል በቀጥታ በ installment በተለይ ይበልጡናል። አሁን አንችልም። በቃ ሌፕዚሾች ከኒውካስል ጋር ተደራድሮ ልጁን መሸጥ ይቀላቸዋል ለእነሱ፣ ምክንያቱም installment ኡን ሊያሳጥሩላቸው ይችላሉ። አሁን up front የሚከፈለውን ገንዘብ እንደዚሁ ሊያሳጥሩላቸው ይችላሉ ማለት ነው። ቤተሰቦቻችን እኛ ያንን ማድረግ አንችልም፣ ማስረዘም ነው። አያችሁ ከብሬንትፎርድ ጋር እኮ የተጋነነ ገንዘብ የከፈልነው ለብሪያን ምቤሞ ያወጣነው ገንዘብ installment ኡን በአራት ስላደረገ ነው። አያችሁ installment ስታሳጥሩ የምትከፍሉት ገንዘብ እንዲሁ ቅናሽ ያገኛል። ይሄ የተለመደ ነው። አያችሁ ብድር በሉት እኮ በቃ ረጅም ዓመት ነው መከፍለው ብለህ የሆነ እቃ ከገዛ ያ ሰውዬ price ይጨምርብሃል። ምክንያቱም ገንዘቡን አያገኝም፣ ቶሎ እጁ ላይ ያገባለት። ያ case አሁን እኛን ተሸናፊ ሊያደርገን ይችላል በቤንጃሚን ሴስኮ ዝውውር ላይ። አሁን pessimist እየሆንኩ አይደለም ቤተሰቦች፣ ይሄ ጨለምተኛ መሆን አልፈለግኩም በዚህ ተጫዋች ዝውውር ላይ። ምክንያቱም ምንድን ነው ዛሬ አሁን ጨለምተኛ እንዳልሆነ ያደረገኝን ዜና ይዤላችሁ የመጣሁት። በነገራችሁ ላይ ቤንጃሚን ሼሽኮ ተጫውቷል። 7-0 በሆነ ውጤት አሸንፏል። በወዳጅነት ጨዋታ ቱሉዝ የተባለውን ክለብ ገጥመው ማለት ነው ትላንትና። እና ይሄ ተጫዋች አሁን ሌፕዚሽ ማሊያ በድጋሚ ተጫውተዋል። Bench አላደረጉትም፣ ከ team ውጭ አላደረጉትም ማለት ነው። ይሄ የሚያሳያችሁ ምንድን ነው? በጣም calm ናቸው ማለት ነው ሌፕዚሾች። አያችሁ ልጁ ሊወጣ ነው። ስለዚህ ከፍተኛ የሆነ ገንዘብ እንዳያመልጠን፣ ጉዳት እንዳይደርስበት bench እናድርገው አላሉ። ወይም በጣም ደስተኛ አይደለም ልጁ እና pressure እያሳደረብን ስላልሆነ ተጫዋቹን እንዲሁ ከጨዋታ ውጭ እናድርገው ብለው pressure እያሳደረብን ስለሆነ ብለው ከጨዋታ ውጭ እንዲሁ አላደረጉት። ምክንያቱም pressure እያሳደረ አይደለም አርቢ ሌፕዚሽ ላይ። ስለዚህ አሁን calm ናቸው፣ አሰለፉት ምናምን ተሳትፎ አደረገ ትላንት። ወደ ዜናው ስንመለስ ፋብሪዚዮ ሮማኖ ስለ ቤንጃሚን ሼሽኮ እንደዚህ ሲል ነው የተናገረው ወይም አስተያየቱን የሰጠው። አሁንም ቢሆን ዩናይትዶች ቤንጃሚን ሼሽኮን የማስፈረም እድሉ አላቸው ብለዋል። ግን ምንም አይነት ንግግር እስካሁን ድረስ አልከፈቱም በዚህ ተጫዋች ዙሪያ። ከዚህ በፊትም inquire ነው ያደረጉት፣ መረጃዎችን ሰብስበዋል ምን ያህል እንደሚፈጅ። ይሄ ተጫዋች gentleman's agreement አለው ተብሏል። የተወሰኑ ክለቦች ከመጡ በዚህ ገንዘብ ሊያስፈርሙኝ ይችላሉ ብሎ ልጁ ተስማምቶ ጨርሷል። ከ70 እስከ 80 ሚሊዮን ፓውንድ add-ons ኡን ጨምሮ ማለት ነው። እና ዩናይትድ አንዱ እንደሆነ ይታመናል። እነኚህ መረጃዎችን ኮንትራቱን ዙሪያ ያሉ ምናምን ይሄ ድብቅ አንቀጾች ምናምን ምናምን ነገሮች ላይ ስለ ደሞዙ ምናምን ሌፕዚኮች የሚጠይቁት የ installment ሁኔታ ሁሉም ነገር በዩናይትድ እጅ ላይ ነው ያለው። መረጃው አላቸው። መረጃ inquire አድርገው ሰብስበው አግኝተዋል ያን መረጃ ማለት ነው። ቤተሰቦቻችን አያችሁ። ስለዚህ አሁን ምን ነው ማድረግ ያለባቸው? ውሳኔ መወሰን። አሁን መረጃው ቢኖራቸውም ከተጫዋቹ ጋር በግል በደሞዝ ጉዳይ ንግግር አልጀመሩም። አንድ ከክለቡ ሌፕዚሽ ጋር ንግግር ይፋዊ ንግግር አልጀመሩም። ስለዚህ ነው ገና ነው የምንለው። ከዩናይትድ ይልቅ ኒውካስል ዩናይትዶች ግን ጀምረዋል ማለት ነው። አያችሁ ምንም ችግር የለውም። ከተጫዋቹ ጋር በግል ለመስማማት ኒውካስሎች ችግር የለባቸውም።
ተብሎ ተገልጿል። ቀደም ተብሎ ከአርቢ ሌፕዚግ ጋር ድርድር ማድረግ ጀምረዋል። ስለዚህ race ኡን እየመሩ ነው ማለት ነው። እንዲህ እያሰብን ሳለን ትላንት ይህን ዜና ካደረስኳችሁ በኋላ ግን ፋብሪዚዮ ሮማኖ ቀጣይ ሳምንት አለ። ያው ቀጣይ ሳምንት ማለት already ይሄ አሁን weekend ላይ ነን። ዛሬ እሁድ ነው። ስለዚህ የመጨረሻው የዚህ ሳምንት ነው። በቀጣይ ሳምንት ላይ ስለ ቤንጃሚን ሼሽኮ ወደ ዩናይትድ ይመጣል ልጁ፣ ወደ ኒውካስል ይሄዳል ወይንስ ደግሞ እዛው ይቀራሉ የሚለው፣ most probably የሚለቅበት እድል ሰፊ ነው ልጁ እና ለዩናይትድ ዝውውሩ በተለይ በጣም ወሳኝ ሳምንት ነው ብሎናል ፋብሪዚዮ ሮማኖ። ይሄ ነው ያለው በጣም ወሳኝ ዜና ቤተሰቦቻችን። ይሄ ተስፋ ሰጪ ነው፣ ተስፋ ይሰጣል። ለምን ብትሉ አሁን ዩናይትዶች ውሳኔ እንደሚወስኑ ይጠበቃል ማለት ነው። አያችሁ፣ ለምንድን ነው መወሰን ያለባቸውና ቀጣይ ሳምንት በዚህ ተጫዋች የዩናይትድ ዝውውር ላይ ወሳኝ ነው የተባለው? የአስቶን ቪላና ዋትኪንስን ጉዳይ ታውቃላችሁ። ዋትኪንስ ቪላ ለሽያጭ አላቀረበውም፣ እንዲለቅ አይፈልጉም። ወሳኝ አጥቂያቸው ነው። የእሱን ያህል የሚተካላቸው፣ እሱን የሚተካ አጥቂ የላቸውም እጃቸው ላይ። ምክንያቱም እነሱ መተካት አለባቸው ይህን ተጫዋች የሚለቁ ከሆነ ማለት ነው። ዋነኛ 9 ቁጥር አጥቂያቸው ነው። ስለዚህ ለዩናይትድ ለመሸጥ እያቅማሙ ነው፣ እምቢ ብለዋል። Even መሸጥ ከፈለጉ እንኳን 60 ሚሊዮን ፓውንድ ይጠይቃሉ ተብሎ ሲነገር ነበር። እኔ እርግጠኛ አይደለሁም 60ም ቀርቦላቸው መሸጣቸውን። ምክንያቱም እሱን የሚተካ አጥቂ ቪላዎች በደንብ አሁን ማግኘታቸውን እርግጠኛ መሆን አለባቸው። አለበለዚያ ዝውውሩን ለዩናይትድ በጣም አስቸጋሪ ያደርጋል። እየነገሯቸው ያለውም ነገር ያንን እንደሆነ ነው የተገለጸው። ልጁ ለብቻው እንደተባለው ዩናይትዶች ተጽዕኖ አሳድሮበት በቃ አንተ ይሄን ዝውውር push አድርግ፣ በራስክ ግፋ፣ ተጽዕኖ አሳድርባቸው፣ pressure አድርግባቸው፣ አምጣባቸውና ልክ እንደ ብሪያን ምቤሞ ወደ ዩናይትድ ለመምጣት ተጋፈጥ ክለብህን ብለው ዩናይትዶች ልጁን አሳምነው ልጁ እንደዚህ አይነት እንትን ውስጥ ካልገባ በስተቀር፣ አስቶን ቪላዎች እንዲለቁት ጫና ማሳደር ካልቻለ በስተቀር ዝውውሩ እውን ላይሆን ይችላል። ስለዚህ ምን ያስፈልጋል መሰላችሁ? አሁን እንደተረዳሁት የዩናይትድ ሰዎች ቀጣይ ሳምንት ይወያዩ። እንዴት ነው ይሄ አስቶን ቪላ የዋትኪንስ ዝውውር ጉዳይ እየሆነልን አይደለም፣ አስቸጋሪ ሆኗል። አንዳንዶች እንደሚሉት ራትክሊፍ ራሱ ሳይቀር ዩናይትድ ዋትኪንስን ከሚያስፈርም ይልቅ፣ ያው ታውቃላችሁ፣ ልብ በሉ ቤተሰቦቻችን፣ አሁን የዩናይትድ የዝውውር አካሄድ ግልጽ ሆኖላቸዋል። ምንድን ነው በዝውውር እንቅስቃሴ ላይ እየተከተሉ ያሉት አካሄድ? ቡድኑ በአጠቃላይ እየሄደበት ያለው መንገድ ተጫዋቾችን ሲያስፈርም ከፕሪሚየር ሊግ ማምጣት፣ ለፕሪሚየር ሊጉ ተጫዋቾች ቅድሚያ መስጠት። ለዛ ነው ኩኛን ያስፈርሙት 10 ቁጥር ቦታ ላይ፣ እንዲሁም ብሪያን ምቡሞን ያስፈርሙ። በቃ ይሄ ይለምዳል፣ adapt ማድረግ አለበት blah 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 የሚለው ነገር ዩናይትዶች አሁን መስማት አልፈ አሞሪም ያሰመሩበት ነገር ነው። ዝውውር እንቅስቃሴ ላይ experience ያለው የፕሪሚየር ሊግ፣ ለዛ ዋትኪንስን ቁጥር 1 የአጥቂ መስመር ኢላማ አድርጎታል። አሁንም ቢሆን ከሼሽኮ ይልቅ ዋትኪንስን ነው የሚፈልጉት። ዋትኪንስን ብቻ ነው ማምጣት የሚፈልጉት። ግን አስቶን ቪላ ቤት ውስጥ ያለውን ችግር ስላወቀን፣ አሁን የቡድኑም ሰዎች አንዳንድ ሰዎች ስለተረዱ፣ አስቶን ቪላ ቤት ያለውን ነገር ልጁን ላይሸጡ የሚችሉበት እድል ስላለ፣ ዩናይትድ ደግሞ ሲደራደር እስቲ ያስቡት። እንኳን አስቶን ቪላ በቃ አጥቂ እኔ የለኝም፣ market ም ላይ አላገኝም፣ ያለኝ ብቸኛ አጥቂ እሱ ነው እና አትምጡ አትጠይቁን የእሱን ነገር ብለው ቪላዎች ዩናይትድን እንዲያሸሹ ባለበት ሁኔታ ቀርቶ አስቶን ቪላ መሸጥ ቢፈልግ እንኳን ዩናይትድ ቶሎ ተደራድሮ የማስፈረም ችግር አለበት። አሁን አስቶን ቪላዎች በዚህ position ኣቸው ደግሞ ዩናይትድ ዋትኪንስን ለማስፈረም ምን ያህል ጊዜ እንደሚፈጅበት አስቡ። እርግጠኛ አይደሉም አሁን ይህን ተጫዋች እንደሚያመጡት። I think ክለቡም እርግጠኞች የሆኑ አይደሉም የዩናይትድ ሰዎች። ስለዚህ ምን ይፈልጋል ይሄ ነገር? ውይይት። ቀጣይ ሳምንት በጣም ወሳኝ ነው። ፋብሪዚዮ ሮማኖ ያለ ለዛ ውይይት ይፈልጋል። የክለቡ አመራሮች ራትክሊፍ እንደውም ቅድም እንደነገርኳችሁ ከእንግሊዝ ፕሪሚየር ሊግ ልምድ ካለው ተጫዋች ውጪ ማምጣት የሚፈልጉት የብቃቱ ጫፍ ላይ የደረሰ፣ በ age በእድሜ ለምሳሌ 25፣ ይሄ አማካይ 25፣ በቃ ለዩናይትድ 25 26 ዩናይትድ ትልቅ ገንዘብ የሚያወጣባቸው የ age እንትን ናቸው፣ level ደረጃ። ራትክሊፍ ይህን ተጫዋች ከሚያመጡ ይልቅ 29 ዓመቱ ነው ቤተሰቦቻችን፣ ዋትኪንስ አሁን 30 ይሞላዋል። ይሄን ልጅ አምጥተው የ5 የ6 ዓመት የ5 ዓመት ኮንትራት ሊሰጡት አይችሉም። ወይንም በ option plus one ብለው የ6 ዓመት ኮንትራት ለዋትኪንስ ሊሰጡ አይችሉም። ምክንያቱም ዋትኪንስ አጥቂ ነው፣ ይደክማል። አያችሁ፣ ከጥቂት ዓመት በኋላ ዋትኪንስ 33 34 ሲሆን ዋትኪንስ አቋሙ እየወረደ ነው የሚሄደው። ይሄ የአጥቂዎች ባህሪ ነው። በተለይ አጥቂ ሲሆኑ፣ ተከላካይ ሲሆኑ እንኳን ችግር። ስለዚህ ለዚህ ተጫዋች ደሞዙም ቀላል አይሆንም። ጥሩ ደሞዝ ይጠይቃቸዋል።
የ5 ዓመት ኮንትራት አስፈርመው ግን በኋላ ከ4 ዓመት በኋላ resale value ለሌለው ተጫዋች ደግሞ 60 ሚሊዮን ፓውንድ ማውጣት ሁለቴ እንዲያስቡ የሚያደርጋቸው ነው። እሱን እንደዚህ ከምናወጣ ተመሳሳይ ገንዘብ የሚያስወጣን almost ቤንጃሚን ሼሽኮ አለ። እሱ ደግሞ 22 23 ዓመቱ ነው I think። አድማጮች፣ የተጫዋቹን እድሜ exactly እንትን check አላደረኩም፣ ግን 22 ወይ 23። ቤንጃሚን ሼሽኮን ቢያመጡት ግን አስቡት፣ ከ5 ዓመት በኋላ ወይ ከ4 ዓመት በኋላ ልጁ የሚሞላው እድሜው 27 ነው። ከ4 ዓመት በኋላ ማለት ነው። የጊዮኬሬሽ እድሜ ላይ ነው የሚገኘው። ያኔ በጣም የሚበስልበት፣ እንደውም የብቃቱ ምን ላይ የሚገኝበት ነው፣ ጫፍ ላይ የሚገኝበት ጊዜ ይሆናል ማለት ነው። አያችሁ፣ አሁን አመራሩ ቁጭ ብሎ መወሰን ያለበት ይሄንን ነው ማለት ነው። በቃ አይ የወሰደውን risk ወስደን ገንዘቡን አውጥተን resale value ባይኖረውም ዋትኪንስን እናስፈርም የሚለው ላይና አይ እሱ ይቅርብን፣ በቃ ቤንጃሚን ሼሽኮን የወጣው ገንዘብ ወጥቶ ልጁ ወደፊቱ ዩናይትድ የረዥም ጊዜ እቅድ ፕሮጀክት ሊሆን ስለሚችል even መሸጥ ከፈለጋችሁ እንኳን ከ4 ከ5 ዓመት በኋላ ልጁን በጣም ምርጥ ብቃት ላይ ከደረሰ ልጁን ወደ ሌሎች ቡድኖች በጠለቀ ገንዘብ ሊሸጥም ስለሚችል እሱ ላይ እንወስን ወይ እሱ ላይ እንግፋ እንሂድበት ወይ የሚለውን ዩናይትድ መወሰን አለባቸው። ለዛ ነው ፋብሪዚዮ ሮማኖ ዩናይትድ ውሳኔ ይፈልጋል እዚህ ተጫዋች ላይ። የመጨረሻውን ጉዳይ በቀጣይ ሳምንት ታውቃላችሁ፣ ወደ ዩናይትድ ነው የሚመጣው ልጁ። ዩናይትዶች ገፍተው ይሄዱበታል። በይፋ ከሌፕዚሽ ጋር ድርድር ማድረግ ይጀምራሉ ወይስ ዝውውሩን ትተው ሙሉ ለሙሉ ዶሴውን ዘግተው የዚህን ተጫዋች ወደ ሌሎች ዝውውሮች አማራጭ እኮ አላቸው። እነ ማቴታ እኮ አሉ በአማራጭነት የተያዙ። የዋትኪንስ የማይሆን ከሆነ ሌሎችም አማራጮች ይኖራሉ ዩናይትድ የያዛቸው እና እዛ ላይ ይወያያሉ፣ ይወስናሉ የሚለው ከቤንጃሚን ሼሽኮ ዝውውር ጋር በተያያዘ ዛሬ ከፋብሪሲዮ ሮማኖ የሰማነው እጅግ ወሳኝና ተስፋ የሚሰጥ ነው። ምክንያቱም ቀጣይ ሳምንት ላይ ከነገ ጀምሮ ማለት ነው። Anyways ቀጣይ ሳምንት ማለት ግን አሁን እርግጠኛ የምንሆነው ምንድን ነው ቤተሰቦች፣ እዚህ ጋር ዩናይትድ season ኑን ያለ አጥቂ ይጀምራል ማለት ነው። የ9 ቁጥር ተጫዋች ዩናይትድ አይኖሩም። ይሄ ትንሽ ያሳዝናል፣ ትንሽ ቅር ያስብላል። አላቅም፣ ምናልባት ሁለቱ የ10 ቁጥር ቦታ ተጫዋቾቻችን ጨዋታ እንድናሸንፍ ያደርጉን ይሆናል ብዬ ተስፋ አደርጋለሁ። እኔ በግሌ ግን አሁን ዩናይትድ ያለ 9 ቁጥር አጥቂ እንደሚጀምር የአርሰናሉን ጨዋታ በእርግጠኝነት መናገር እችላለሁ። ይህ አድማጮች ለዛሬ የነበሩን መረጃዎች እነኚህን ይመስላሉ። ቤተሰቦቻችን ነገ በተለያዩ ደግሞ እንደዚሁ አዳዲስ በሆኑ መረጃዎች እናገኛችኋለን። እስከዛው መልካም እሁድ፣ መልካም ዕለተ ሰንበት ይሁንላችሁ። ሰላም ሁኑ። Bye bye።